እኔ ምልህ ክያ ቤታችሁ ማስታወት የለም እንዴ? ፊትህን አይተዋል ወይ? የዝንጀሮ ፊት እኮ ነው የሚመስለው። የምሬ ነው ምልህ ተስዋሸኝና እቺ ደግሞ እንግዲህ የሩታ ዘመድነኝ የምትል መጣችልን። ቀጥሎ ደግሞ ስለ ፍቅርም አንዳንድ ነገር ማለት እፈልጋለሁ። እስከ መጨረሻ ተከታተሉኝ። ሰላም ሰላም ቤተሰብ እንዴት አደራችሁ? ደህና አደራችሁ? ከኔ ጋር ሁሉ ሰላም ነው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እናንተ like እያደረጋችሁ ቻናላችን እየገደለው ስለሆነ like የሌለው ቪዲዮ ቻናል ይገላልና like እያደረጋችሁ እባካችሁ። በመጀመሪያ ደረጃ ወዴት ልምጣ? ወደ ኪያ። ኪያ እንግዲህ አብርሃም ልጅ አለው። ስለዚህ አምናችሁ ተቀበሉ እንዴ፣ አምናችሁ ተቀበሉ። በቁማችሁ እየመረራችሁ ዋጡት። ልጅ ራሱ ባይኖረውም የውሸት ልጅ ስናመጣለት አምናችሁ ተቀበሉ እያለን ነው። ምን ትላላችሁ? እንግዲህ ሀሳባችሁ comment ስር ማስቀመጥ ትችላላችሁ። ሌላኛው ደግሞ እቺ ልጅ እንግዲህ እኔም የሩታ ዘመድ ነኝ፣ ስለዚህ ከሩታ ህይወት ውጣ እያለችው ነበረ። ትንሽ ቆይቶ እኮ ሩታ ዘመድሽ ስንት ናቸው? ትንሽ ቆይታችሁ የሩታ እንጨት ራሱ ተነስቶ የሩታ ዘመድ ነኝ ብሎ እንዳይመጣብን እፈራለሁ፣ እሰጋለሁ። እውነቴ ነው የምላችሁ። ክያ እቤታችሁ ማስታወት የለም እንዴ? እንደ እውነቴ ነው የምልህ፣ ወንድ ነህ፣ ወንደ ወንድ ሁን። ውሸት አምጥተህ ሁሌ አብርሃም ልጅ አለው እናቱ በቀጣይ አመጣታለሁ ብለህ ግግም ከምትል ማስታወት ላይ ወይም ማስታወት ገዝተህ ቤትህ አስቀምጠህ ፊትህ በደንብ አድርገህ እየው፣ ጽድት በል። እንዴ ምን ይመስላል? ጽድት በል፣ ወንዳ ወንድ ሁን። በቃ ይሰለቻል እኮ ውሸት፣ ሁሌ ውሸት። አንተ የኢትዮጵያ ሕዝብ እኮ አንዴ ከጠመደህ ጠመደህ ነው፣ ከጣለህ ጣለህ ነው፣ ካነሳህ ደግሞ አነሳህ ነው። ስለዚህ አንተ የተሳሳተ መንገድ እየተጓዘዝኩ ስለሆነ ወደ ራስህ ብትመለስ ባይነኝ ማለት ነው። ሌላኛው እንግዲህ ፍቅር ማታ መታ ነበረን። እናንተ ብዙ ሰው መጣ እኮ ማታ ማለት ነው። አልተመቸኝ busy መሆን እንዴ የወሬ ጥማት ያለበት እኮ ሊደፋው ድርስ ይላል። እና ምን እያለች ነበረ ፍቅርዬም እንግዲህ እኔ ስልኬን ወስደኸዋል፣ ሰድበኸኛል፣ ብዙ ነገር ብለኸኛል። ያንን ነገር እኔ መናገር አለብኝ ወይ? ግዴታ የቀዳሁትን ቅጂ ማውጣት አለብኝ ወይ ወደ ሚዲያ? ስለዚህ አትዋሽ፣ እኔ መናገር አልፈልግም፣ ብዙ መጥፎ ነገር መናገር አልፈልግም እያለች እንግዲህ እየተወቃቀሱ ይገኛሉ። ፍቅርና ፉአድ እውነት ለመናገር በዚህ ልክ ባትወቃቀሱስ? አብራችሁ በልታችሁ ጠጥታችኋል፣ ተዋልዳችኋል፣ ተጋብታችኋል። እንዴ ምን ተጋብታችኋል፣ ተዋልዳችኋል፣ የልጅ እናትና አባት ናችሁ። ስለዚህ እናንተ እውነት ለመናገር የእውነት ተጣልታችሁም ሊሆን ይችላል፣ ወይም ደግሞ ዝም ብሎም ሊሆን ይችላል። እኔ ችግር የለብኝም በነገራችን ላይ። ነገር ግን እንደዚህ ባትወቃቀሱ ለነገ ለልጃችሁ አታስቡም እንዴ? አደም ይመጣል እንደዛ እያለቀሰ ይናገራል። ፍቅርም እንደዛ እየመጣች ግን ወቀሳ እያቀረባችሁ ማንም እኮ እዚች ምድር ላይ ማለት ነው የተጣላን ሰው ታርቁ የሚል የለም። Comment ኡ በጠቅላላ ከዛ በፊት ፉአድና ፍቅር አብራችሁ ሆኖ በቃ ያዝልቅላችሁ ምናምን ብሎ ሲደግፍ የነበረው ዛሬ ላይ ሁሉም ተለያይተዋል ማለት ነው። ሁሉም በየአቅጣጫው የፉአድ ደጋፊ ሌላ፣ የፍቅር ደጋፊ ሌላ ሆኖ ተገኝተዋል። ስለዚህ አሁን እነዚህ ልጆች ባይጣሉ እንኳን ስራ ራሱ እየሰሩ ቢሆን እንኳን ማለት ነው፣ እውነቴ ነው የምላችሁ በውስጣቸው የሆነ መርዛማ ነገር እንዲፈጠር እያደረጋችሁ ነው ያላችሁ commentator ኦች፣ ቀልብ ብትገዙ ባይነኝ እኔ እንደራሴ። እነሱ ደግሞ ቀልብ ይስጣቸው ነው የምለው። እኔ ሌላ ምንም ልል አልችልም። እነሱ ስራ እንኳን ራሱ እየሰሩ ቢሆን እናንተ በምትኮምቱት comment የሆነ እየተመረዙ ነው የሚሄዱት ማለት ነው። ስራ ነበረ ለቀልድ ነበረ እየሰራ ነው የነበረው። ስለዚህ ለካ አይመጥነኝም እንዴ ትላለች እሷም፣ እሱም ደግሞ ለካ አትመጥነኝም ነበረ እንዴ ይሄንን ይሄንን እያሉ ነው እንዴ። በጣም comment ኡ በጣም የሚያስጠላ comment ነው የምጽፉት። ስለዚህ እኔ ምንም ልል አልችልም። በእናንተ መሀል ልገባም አልችልም። በባልና ሚስት መሀል፣ በቤተሰብ መሀል አይገባም ነው የሚባለው። ስለዚህ ታርቃችሁ ልጃችሁ ብታሳድጉ፣ አዎ ከተጣላችሁ ከሆነ ታርቃችሁ ልጃችሁ ብታሳድጉ በሰላም ብትኖሩ እኔ ደስ ይለኛል እውነት ለመናገር። Commentator ኦች ደግሞ ታያላችሁ ምን አለች በሉ። በቅርብ ይታረቃሉ ወይ ወር ወይ 2 ወር ቢቆይ ነው። ይህንን ደግሞ ወር ወይ ወር ከ2 ሳምንት እንደዛ ወይ 2 ወር የሰው ልጅ ተጣልቶ ወይም ደግሞ ተለያይቶ የሚቀሩ ሰዎች አይደሉም። ምን እየተካሄደ እንደሆነ ማንም የምናውቀው ታሪክ የለም። እነሱ ተጣለን ይበሉን እንጂ ያን ያክል እርግጥ ያለ የሆነ ገባ ያለ መረጃ እየወጣ አይደለም። ገባችሁ አይደለም? አንዱ የተወሰነው ሌላ መረጃ፣ የተወሰነው ሌላ መረጃ ስለሆነ የሚሰጠው እኔ ወደ ራሳቸው ብትመለሱ እኛ መርዝ ባንሆንባቸው ለእነዚህ ልጆች ደስ ይለኛል። ይሄ ነው የምላችሁ። ስለዚህ ባትከፋፈሉና ባትሰዳደቡ ደስ ይለኛል እኔ በበኩሌ ማለት ነው። ሌላኛው ደግሞ ወደ ማን ነው ኪያ ልመለስና ኪያ አብርሃም ልጅ አለው፣ አምናችሁ ተቀበሉ፣ ግዴታችሁን ነው። ከዛ በፊት የነጻነትን ልጅ የአብርሃም ነው ሲል ነበረ። አሁን ደግሞ እንግዲህ ሌላ ልጅ ነው ገና ድጋሚ ሌላ የአብርሃም ልጅ እናት አለች፣ ስለዚህ አመጣታለሁ እያለ ነበረ። በነገራችን ላይ በአንድ ቻናል ማለት ነው በያዛችሁትን ቻናል የራሳችሁ ወንድ ናችሁ አይደለ? ወንዳ ወንድ ሆናችሁ ጥሩ ቪዲዮ ብትሰሩ አይሻላችሁም እንዴ? እሷም ደግሞ እቺ ሴት መጣችና የሩታ ዘመድ ነኝ አለች። ነገ subscribe ካገኘች በኋላ ቻናል ከፍታ ትመጣለች። በነገራችን ላይ ቻናል ከፍታ ትመጣና እኔ ሩታ ዘመድ ነኝ ትላለች። ከዛ ትንሽ ቆይታ ሩታን ወቃሽ መሆን ሩታ ለመውቀስ ትዘጋጃለች ማለት ነው። አሁን አይደለም። አሁን subscribe ኡን ትሰበስብና እኛ ሞኞች አይደለንም። ሞኝነት አይደለም የኛ subscribe ሄደን ማድረግን እኛ አዛኝነት እንጂ ሞኝነት አይደለም በነገራችን ላይ። ነገር ግን እናንተ በተለያየ መንገድ YouTube channel ከፍታችሁ መታችሁ የሩታ ዘመድ ነኝ ወይ ደግሞ የሩታ ወይም ደግሞ የአብርሃም ተቆራቋሪ ነኝ ብለን እንመጣና ብዙዎቻችን ከዛ በኋላ subscribe ካገኘን በኋላ ወቃሾች እንሆናለን። ስለዚህ በዛ ሰዓት የሆነ የነሱ ደጋፊ ወይም ደግሞ የነሱ አድናቂ የነሱ ተቆራቋሪ ነኝ ብለው ሲመጡ ሄደን subscribe ስናደርጋችሁ ሞኝነት አይደለም አዛኝነት ነው። ሰርታችሁ እንድትለወጡ እንጂ የተለያየ ወሬ ስታመጡ አፋችን ከፍተን የማዳመጥ ሱስ ኖሮብን አይደለም፣ የወሬ ሱስ ኖሮብን አይደለም። ስለዚህ አዛኝነት ነው፣ ሰርታችሁ እንድትለወጡ ስለምንፈልግ ነው subscribe የምናደርጋችሁ እንጂ ለሌላ ነገር አይደለም። አሁን ግን አብዝታችኋል። ስለዚህ ሱሪያችሁ አውልቃችሁ ቀሚስ ብትለብሱ ባይ ነኝ። ወይ ጽዳት የላችሁ። እኔ ይቅርታ አድርጉልኝና ጽዳት ራሱ የላችሁም። እኔ ምን አገባኝ? ይመለከተኛል አይመለከተኝም። አሁን እኔ ኪያ ማስታወት ከሌለ ማስታወት ገዝተህ እዛ ቤት ውስጥ አቁም። ስለዚህ በደንብ አድርገህ ፊትህን እየው። የሆነ ውሸት አታስተላልፉ። ሁሌ ውሸት ይሰለቻል። ቡታጀራ የውሸት ሀገር እየተባለ ሌላ ደግሞ ፋኒና ሳምሪ በተለያዩትን ራሱ comment ስር ሄዳችሁ ብታዩ የቡታጅራ መንፈስ እንግዲህ ወደ ፋኒና ሳምሪ ቤት ገባ እያሉ ይገኛሉ ማለት ነው ቤተሰብ። እና እውነት ለመናገር የኢትዮጵያ ሕዝብ አንዴ ከጠመደህ ጠመደህ ነው፣ አንዴ ካነሳህ ያነሳሃል። ስለዚህ በጥሩ ተግባር በጥሩ ነገር ብትመጣ ይሻልሃል። አብርሃም እኮ ጓደኛችሁ ነው፣ አብሮ አደገህ ነው። ራሱ ስቶ አይደለም የሚኖረው። እንዳንተ ያስባል፣ አስተሳሰብ አለው። እንዳንተ የሚበላ የሚጠጣ ሰው ነው። እንዳንተ በደንብ ያስባል፣ ከአንተ የበለጠም ደግሞ ያስባል። ትናንትና ቀን እኮ ሲረዳህ ነበረ። እስከ ዛሬም ሊረዳህ ይችላል፣ አይታወቅም። ቻናል ላይ ራሱ እንድትታውቁ እንድከፍታችሁ ውር ውር እንድትሉ ያደረጋችሁ ራሱ ነው አደለ? አብርሃም ነው አደለ? ዛሬ እንዴት ብላችሁ ነው ጠላቱ የሆናችሁት? የምሬን ነው ብላችሁ እንዴት ሆናችሁ ነው ጠላቱ የሆናችሁት? ከዚህ በፊት የነጻነት ልጅ አብርሃም ነው አልክ። አሁን መልሰ ደግሞ ሌላ ልጅ አምጥታችሁ ገና የልጁን እናት አመጣታለሁ አልክ። ማን ልታመጣብን ነው? እቺ ደግሞ የሩታ ዘመድ አይደለችም እናንተ። ምክንያቱም ነገ ቀን ዛሬ አሁን subscribe ከሰበሰበች በኋላ ነገ ቀን ለሩታ ሩታን ወቃሽ ነው የምትሆነው። ስለዚህ በዛ ሰዓት ደግሞ እንትን እንዳትሉ እንዳትሸበሩ ማለት ነው። ዘመድ አይደለም፣ ዘመድ ነኝ ብሎ የመጣ ሁሉ ዘመድ አይደለም። እንደዛ ከተባለ እኔም ዘመድ ነኝ። እኔ ምን አገባኝ? እኔ እውነቴ ነው የምላችሁ እናንተ subscribe ስለምታደርጓቸው እንደዛ የሚሸውዱን። ለማንኛውም ቤተሰብ በያላችሁበት ሰላም ሆኑልን።